በዚህ ዘመን ሰዎች ሙስሊምን በትክክል እየተገነዘቡ ስላልሆነ መጀመሪያ የተናገርኩት ሐሳብ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ማለት እስላም ሰላም፣ እስላም ራህመት። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በእናንተ መካከል መገኘት በመቻሌ የተሰማኝን ልዩ ደስታ ልገልጽላችሁ አልችልም። በዚህ ዘመን ሰዎች ሙስሊምን በትክክል እየተገነዘቡ ስላልሆነ መጀመሪያ የተናገርኩት ሐሳብ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ማለት እስላም ሰላም፣ እስላም ራህመት፣ እስላም በረከት ነው ማለት ነው። በእያንዳንዱ ቋንቋችን ሰላምን፣ ራህመትን፣ በረከትን የምናውጅ ከሆነ ለእኛ ብቻ ሳይሆን ለዓለም እንደ ዛሬው ሳይሆን እንደ ትናንቱ፣ ትናንት በረካ የመጀመሪያዋ ሴት ጡት አጥብታ ረሱልን ማሳደግ እንደቻለችው፣ ትናንት የመጀመሪያውን አዛን ቢላል እንዳወጣው፣ ትናንት ሙስሊሞች በሀገራቸው መኖር አቅቷቸው ወደ ኢትዮጵያ ሲመጡ የመጀመሪያው የ corruption የሙስና ግብዣ አንቀበልም ያልን ኢትዮጵያውያኖች፣ እስልምና ሰላም፣ ራህመት፣ በረከት ከሆነ ኢትዮጵያውያን ጡት የምናጠባ፣ ለሰላት የመጀመሪያውን ጥሪ የምናደርግ፣ ሙስና ስንጋበዝ እምቢ የምንል፣ ለሌሎች ምሳሌ የምንሆን ነበርንና ወደዚያ መመለስ አለብን። ሰሞኑን ዩናይትድ አረብ ኤሚሬት ከሼክ መሐመድ ቢን ዛይድ ጋር ስንወያይ ኢትዮጵያ ውስጥ የእስልምና ኢንስቲትዩት መክፈት እናስባለን፣ ምን ታግዘናለህ አልኩት። ብዙ እናግዛችኋለን፣ ምን ትፈልጋላችሁ? ማስተማርም እናስባለን አለኝ። አይ እንድታስተምሩን አንፈልግም፣ እናንተ ዲን ጠፍቶባችኋል። እኛ እያሰብን ያለነው ቶሎ ቶሎ ብለን አረብኛውን ተምረን እናንተን አስተምረን ለመመለስ ነው አልኩት። ለምን እንደዛ አሰብክ አለኝ። ሁለት ነገር ነው የነገርኩት። እስላም ሰላም ለሁሉ የሚል አስተምሮ አለ። በመካከለኛው ምስራቅ አልጄሪያን፣ የመንን፣ ግብፅን አሁን እያጋጠመ ያለውን ሁሉ እያፈረሰ ያለው እስላም ራሱ ነው። እስላምን የሚያፈርስ እስላም፣ እስላምን የማይገነባ፣ እስላምን የማያግዝ እስላም እናንተ ውስጥ ስር እየሰደደ ነው ያለው። ዋናውን የ peace አስተምሮ፣ የሰላም አስተምሮ ረስታችኋል። ሁለተኛው አንድ ሙስሊም ሙስሊም ለመባል ወሳኝ ከሚባሉ ነገሮች ያው ሁላችሁ የምታውቁት አምስቱ ዋጅብ ተብሎ የሚጠራው ነው። ዋጅብ አንደኛው ማመን ሲሆን አራቱ ግን መስጠት ነው። ሰላት መስጠት ነው። ረመዳን መስጠት ነው። ዘካ መስጠት ነው። ሐጅም መን ኢስተጣ ኢለይሂ ሰቢላ መስጠት ነው። እስልምና መቀበል አይደለም፣ መስጠት ነው። ማመን ስንሰግድ፣ ሰላት ስንሰግድ ጊዜ መስጠት፣ ንያ መስጠት፣ ራስን መስጠት ነው። ስንጾም ራስን ጎርቶ መስጠት ነው። ዘካም መስጠት ነው። መቀበልን መርህ ያደረገ እስልምና እስላምን ይስታል። እስላም በሰላመታው ረሕመትን በረከትን ካወጀ በኋላ በሕይወቱም መስጠትን ይለማመዳል። ይሄ ሲሆን original ሙስሊም ይኖራል። ሁለተኛው ሐሳብ ኢትዮጵያ ውስጥ ያሉ ሙስሊሞች ሳውዲ፣ ቃታር፣ UAE፣ ኩዌት ካሉት በሙሉ ይበልጣሉ። ተደምረው እነሱ 35 አይሞሉም። የእኛን ቁጥር ታውቁታላችሁ። ለምን አመጣኸው የቁጥሩን ጉዳይ አሉኝ። እስላም በጀማዓ ያምናል አልኳቸው። እንደምንበልጥ እንደምንልቅ ካወቃችሁ ወደ ዋናው መርህ መመለስ ነው። ሰላምን፣ ራህመትን፣ በረከትን ማወጅ መስጠት ላይ የተንተራሰ እስልምናን መለማመድ ነው። እሱን ስናደርግ ትናንት ሸሽተው እንደመጡ እኛ እንዳስጠለልናቸው አሁንም እኛ የምንሸሽባቸው ሳይሆን እነሱ የሚሸሽብን ይሆናሉ። ዛሬ በእናንተ መካከል እንድገኝ በር የከፈተልኝ ወንድሜ አቡበከር በጣም ላመሰግነው እወዳለሁ። አቡበከር በጣም ጊዜ የለኝም፣ እንዴት ነው የማደርገው ስለው አንድ ነገር ነገረኝ። ሰይድና ዑመር ያሉትን፣ ማታ እንዳልተኛ የህዝቦች አማና አለብኝ፣ ቀን እንዳልተኛ የእናንተ ስራ አለብኝ ብለው ነበር። መተኛት አትችልም ና አለኝ። ከዛ አቡበከርን አንድ ነገር አልኩት። በሱ ስም አንድ ታዋቂ ከሊፋ ነበሩ። አቡበከር ስዲቅ ይባላል። ከሳቸው አስተምሮ ዋናው አንኳር የሁላችንም ልብ የሚገዛው ካሳመርኩኝ አግዙኝ፣ ከሳትኩ ካበላሸው አርሙኝ፣ አቃኑኝ የሚለው ነው። የእናንተ ስራ ስናበላሽ ብልሽት መናገር አይደለም። ለሱ ብዙ ሰዎች አሉ። የእናንተ ስራ ስናበላሽ እንደ ሙስሊም በመስጠት በፍቅር ማቃናት ነው። የእናንተ ስራ አልሳካ ሲል እንዲሳካ ዱዓ ማድረግ ነው። ኢትዮጵያ ውስጥ ብዙ ነገር ፈር ለቋል፣ መስመር ለቋል። ጠንካራ ዱዓ ያስፈልጋል።